በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋው ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ።
እና ልጆቼ የቀመሱትን ትቀምሻለሽ። ለባለቤቴ ላስፈቅዳትና እንደዚህማ የውዝረኛ ልጅ ይዘሽ እኔ በቃ ቤት ውስጥ ይሻለዋል።
ማለት ያው ነህ።
አሁን የምንገኝበት ቤት በጣም በጣም የሚገርም የሚገርም ቤተሰብ ነው።
ሄርጀዛቸውን ያዘጋጀውን ሁሉ ሄርጀዛውን ከአላህ ቦታ ያገኙት፣ ከአላህ ያገኙት። እኔ ከኔ ምንም ነገር
መኖሪያችንን ቢለየው አጥር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንዴት ናችሁ? ይህ ሂባ ቲዩብ ነው። በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሱ የተለያዩ ፕሮግራሞች አሉን። ከነዚህም ፕሮግራሞች መካከል እንግዲህ ዚያራ ፕሮግራም አንዱ ፕሮግራማችን ነው። በዛሬው ዕለት ለዚያራ እንግዲህ አጠገቤ መተዋቸው ታጁና እናቱ እዚህ ይገኛሉ። ስለ ታጁ እንግዲህ ማያቅ የለም። በተለይ የባዩሽ ኮልፌ የበጎ አድራጎት ድርጅት ካገኛቸው እና ወደ social media ው ካወጣቸው በኋላ በጣም በርካታ ሰው እንግዲህ ተረባርቦ የእነዚህን ወገኖቻችንን ሕይወት ለመታደግ የበኩሉን ትልቅ ድርሻ ሲወጣ ነበር። ዛሬም እንግዲህ እኛም እንድንዘይር ተልከን ወደ እነሱ መጥተናል። የላኩን ደግሞ በሀገር አሜሪካ የሚገኙ ሰላም ፋውንዴሽን በመባል የሚታወቅ አንድ ድርጅት አለ። ሰላም ፋውንዴሽን በርካታ እንዲህ አይነት የበጎ ስራዎችንም ሁለት ደግሞ ሀገራዊ ተሳትፎች ላይ በብዛት የምናውቀው ትልቅ ድርጅት ነው። በዚህ ድርጅት ውስጥ ደግሞ ኸይራት ጀማ የሚባል የሴቶች ብቻ የሴቶች ጀማ አለ። ኸይራት ጀማ የሚባል እዛ ጀማ ውስጥ የሚገኙ እህት ወንድም እህቶች እንግዲህ በእህታችን በዋና አስተባባሪዋ ኸድጃ መሐመድ አማካኝነት የአቅማቸውን ሁሉም የተወሰነ ነገር አዋጥተው ዘይርልን ስትሄድ ባዶ እጅ አትሂድ፣ የአቅማችንን እንግዲህ አላህ የሰጠን ላይ የተወሰነውን ነገር ማድረግ ስላለብን እኛም የበኩላችን አሻራ እንወጣ፣ ራስህ በአካል ሄደ አድርስልን ባሉኝ መሰረት እንግዲህ አሁን እዚህ እነሱ ጋር ተገኝቻለሁ። የተላኩትን መልእክት አደርስና ደግሞ እነሱ ስላሉበት ሁኔታም እንዲሁም ደግሞ አጠቃላይ ስላለው መረጃም ወደ እናንተ የምናደርስ ነው የሚሆነው። አሁን የመጣ ነው በጣም ረጅም መንገድ ነው። አሁን የምንገኝበት ቤት በጣም በጣም የሚገርም የሚገርም ቤተሰብ ነው። ያልተነገረላቸው ሐቂቃ ጀግኖች ናቸው። እነዚህን ወገኖቻችንን ከጎዳና ላይ አግኝተው ለራሳቸው እንኳን የተሻለ ኑሮ ባይኖራቸውም ራሳቸው ካሉበት ችግር የአምስት ልጆች አባት የሆነ እንዲሁም ደግሞ እንዲህ ቋሚ የተባለ የራሱ እንኳን ስራ የሌለው ሰው እነዚህን ወገኖቻችንን እኔም የአቅሜን እንግዲህ ብሎ ከጎዳና ላይ አንስቶ ለሕዝብም ደርሰው እንደዚህ ሰውም እንዲያግዛቸው ሰበብ ሆኗሉና ይሄ በጣም የሚያስደስት ነገር ነው። ሐቂቃ መስጠት ስላለን ብቻ አይደለም ወይም ደግሞ ስለተረፈን ብቻ ሳይሆን ከውስጥ መስጠት የሚባለው ነገር ከውስጥ መሆኑን በተግባር ያየንበት ቤት ነው። ሁሌም እነ ታጁን ስናስብ ይህንንም ቤተሰብ አብረን እናስባለን፣ አብረን ዱዓ እናረግላቸዋለን፣ ጸሎት እናረግላቸዋለን። በያለንበት ሁላችንም የበኩላቸውን እንግዲህ አድርጓሉ፣ የሚችሉትን ከጎዳና ማንሳት ነው፣ ያንን አድርጓሉና እጅግ በጣም ሊከበሩ ሊመሰገኑ ይገባል። የተላኩት መልእክት እንግዲህ በ cash ብር እንዳደርስ ነው። እዚህ አጠገቤም ያለው ቦርሳ ውስጥ እንግዲህ ይኸው እናታችን እየተረከቡ ይገኛሉ። ይሄ 150 ሺህ የኢትዮጵያ ብር ነው። 150 ሺህ እኔ ጋር ሲደርስ እንግዲህ 150 ሺህ የኢትዮጵያ ብር እኔ ጋር ደርሷል። ይህንን 150 ሺህ ብር ያው ለታጁ እናት ታጁም ባሉበት እንግዲህ ይኸው አማናችሁን አድርሻለሁኝ። እህታችን ከድጃ መሐመድ ሐቂቃ እነዚህን እህቶችን አስተባብራ social media ላይ ባየችውና በጣም በሚያሳዝን መልኩ እናት ተሸክማ እንግዲህ ስትንገላታ ስትቸገር ለዘመናት ቆይታለች። ያንን ችግር አይተው እንግዲህ የበኩላችንን ድርሻ ማድረግ አለብን ብላ ወገኖቿን ጀማዎቿን አስተባብራ ላበረከተችው አስተዋጽኦ በዚህ አጋጣሚ ከልብ ላመሰግናት እወዳለሁ። እህታችን ከድጃ አላህ እጅሽን ይባርከው፣ እንዲሁም ደግሞ ኸይር ስራችሽን ሁሉ አላህ ይቀበልሽ፣ በጀነት የምትመነጅበት እንግዲህ ኸይር ስራ አላህ ያድርግልሽ ነው ብለው እጅግ በጣም ወላሂ ደስ የሚል ነገር ነው የሰራሽው። አጠቃላይ ደግሞ ያላችሁን አዋታችሁ ለዛሬው ለዚህ ዚያራ ሰበብ የሆናችሁን የኸይራት ጀማ አባላት፣ የሰላም ፋውንዴሽን አመራሮችና አባላት ሁላችሁንም እጅግ በጣም በሂባ ቲዩብ ተመልካቾች ስም ከልብ አመሰግናችኋለሁ። እንደው እናታችን እንተዋወቅ በቅድሚያ፣ ያው ታጁን እንኳን በደንብ ተዋውቀነዋል፣ እርስዎንም አብረን ስሞትም አልበል።
ሙሪዳ።
ሙሪዳ መርሐባ። እንደው እስቲ በቅድሚያ ኸይራት ጀማዎች የላኩንን መልእክት አድርሰናል። ለእነሱ እስቲ የተሰማዎትን ምስጋናም ይሁን ዱዓም ያድርጉላቸውና ኢንሻአላህ ወደ ሌሎች ቆይታችን እናደርጋለን። ኢንሻአላህ።
ኢንሻአላህ እኔ ኸይር ጀዛቸውን ከአላህ ያገኙት። የኢትዮጵያ ሕዝብ ክንፏ አይንካው። እኔ ወድቄ ከጎዳና ያነሳኝም ሕዝብ ወላሂ እጅት በጣም በቃ ሰግጄ የሚሆን ምንም ብዬ በቃ እኔ ምንም በቃ በጣም ነው እንትን የምለው እና ስለዚህ ኸይር ጀዛቸውን ያዘጋጀውን ሁሉ ኸይር ጀዛውን ከአላህ ቦታ ያገኙት፣ ከአላህ ያገኙት። እኔ ከኔም ነገር
ያንተ መታረዝ ለነገ እኔጣ አንተ ለኔ ዘብ ላንተ እኔ።
እስቲ አሁን ያላችሁበት ሁኔታ ምንድን ነው? የሰው ርብርብ ምን ይመስላል? እንግዲህ ባዩሽ ኮልፌዎች እናንተን በድህረ ገጻቸው ወይም ደግሞ በፌስቡክ ገጻቸው ላይ ካወጡ በኋላ በጣም በርካታ ሰው ነው የተረባረበው። እስቲ ከዛ በኋላ የነበረው ሂደት ምን ይመስላል? ያላችሁበት ሁኔታ አሁን ምንድን ነው? ምን ተጨባጭ ላይ ትገኛላችሁ?
ያው ተጨባጭ ላይ አሁን እስካሁን ድረስ ያው ቤትም ራሱ እንትን ክራይ ቤት ራሱ ያው እየተፈለገ በአብዛኛው አሁን ሶስት አራት ቦታ አግኝቼ ራሱ እሱን አንዷ ሁለት ናቸው። ሁለቶቹ ውዝረኛ ልጅ አይሆንም ብላ አለችኝ። ውዝረኛ ልጅ ደግሞ እንደዚህ ራሴ የማጸዳዳው ልጅ ነው፣ ራሴን የማጎርሰው ራሴ የማጸዳዳው ልጅ ነው። ይሄን ያህል እንኳን እንደዚህ እንትን አይልም ምናምን ብዬ ሳናግራት አይ እኔ እንደዚህ ነው አልቀበልም ብላለችኝ። ሁለቱ ደግሞ ያው ትንሽ እንዲህ ትንሽ ነገር ነው፣ ጠባብ ነገር ናቸው። በቃ ለእኔም ለሱም አንድ ፍራሽ እንኳን የማይጠል ቦታ ነው ያገኘሁት የነበረው። ከዛ በኋላ ደግሞ በአጋጣሚ ያው እሱም እየፈለግን እያለ እሱም እነሱም መጥተውም ከሄዱም በኋላ እሱም አጋጣሚ በጣም ታመመብኝም። ከታመመም በኋላ ያው ውጭም አልወጣም እና አሁንም ቢሆን ያው ውጭ አልወጣም። አጋጣሚ ደግሞ እሱም እነሱም መጥተው ከሄዱ በኋላ እሱም እንዳመመውም ትልቅ ወንድሙ ሞቶ ክፍለ ሀገር ሄዶ ሐሙስ ለታ ነው ማታ 2 ሰዓት ነው ቤት የገባው። ያነሳኝ ልጅ ማለት ሰውዬው።
እዚህ ቤት።
አዎ፣ እዚህ ቤት ያለው ባለቤቱ። እና አሁን ዛሬ ራሱ ያው አብረን ሄደን ወደ ሎይ ሜዳ ሄደን የሆነ ደላላ አናግረ ነው። ስናናግረው ደግሞ አጋጣሚ የሆኑ ትንንሽ ቤቶች አሉ። 10 ሰዓት ላይ መጣችሁ ጠይቋል። አሁንም ደግሞ 04 በቃ እኔ ወደ 04 ልሂድና እዛ ፈልጌ ልምጣ አለኝ። አጋጣሚ እኔ ደግሞ ወደዚህ ስመጣ እሱ ሄዶ የሆነ ቤት አግኝቻለሁና ያው ይሄን ያህል 4000 ብር ነው እንደዚህ ብለውኛል እና በኋላ ሄደን እናየዋለን አለኝ። እሱም ያው ሀዘንም ላይ ስለሆነ ሰውም እየገባ እየወጣ።
መርሐባ። እስቲ የሰው ርብርብ ምን ይመስል ነበር? ማህበረሰቡ እያደረገ ያለው አስተዋጽኦ እንዴት ነው? ጥሩ ነገር እየተደረገ ነው ያለው?
በጣም እሱ ብስሚላ ሄርጄዛቸውን አላህ ይክፈላቸው። ሄርጄዛውን የኢትዮጵያ ሕዝብ ክፉ አይየው፣ ክፉ አይንካው። በጣም እየተረባረበ ነው ያለው። በጣም ጥሩ ነው።
በጣም ጥሩ። እንግዲህ እናንተን እዚህ ደረጃም ሰውም እንዲያግዛችሁም ጥሪ ያደረጉት ባዩሽ ኮልፌዎች ናቸውና እንደው ለእነሱስ ምን መልእክት አላችሁ? ምን ታስተላልፋላችሁ?
ባዩሽ ኮልፌ እኔ በአንደኛ ደረጃ አባቶቼም እናቶቼም ናቸው። እናቴ ድሃም ብትሆን አባት የለኝም፣ ምትክ ወንድም የለኝም። ወንድሞቼ አባቶቼም ናቸው። ከዛ ከጎዳና ላይ ሰውየው ቢያነሳኝም መጥተው እንደ አባት ደርሰው ለዚህ ደረጃ ላበቁኝ እነሱ እኔ በአላህ ዘንድ ጥሩ ነገርን እመኝላቸዋለሁ።
መጀመሪያ የት ነው የነበራችሁት?
የነበርነው መጀመሪያ ወደ ጸበል ማዶ የሚባል ቦታ ነበረ። ከጸበል ማዶ የሆነ ትንሽ ቤት አጋጣሚ ልብስ እያጠብኩኝም ትንሽ ቤት ተከራይቼ እሱን ይዤ ቁጭ እንዳልኩኝ እሱ በሃይማኖቱ ጾሙም ይጾማል፣ ሰላቱም ይሰግዳል። አሁን ሲሰግድ ጊዜ ባለቤትዮ የሴትዮ ባለቤት ልጁን ወደ እንትን ጴንጤ እናዞረዋለን ምናምን ነገር ሲል ሰማ። አጋጣሚ እኔ አልሰማሁኝም። በቃ እንደዚህ እንደዚህ ብለውኛል፣ እኔ ከሃይማኖቴን አልወጣም እና ቤት ፈልገን እንውጣ አለኝ። እኔ ቤት ፈልጌ የት ነው የምወጣው? አሁንም ይሄ ራሱ ሰውን እያስቸገርኩም ምንም እያልኩኝ ይሄን የወር ክራይ 1000 ብር ከፍያለሁ። አሁን ደግሞ የት ነው የሚሄደው ብዬ ስል ሰውየው የቤት ክራይ አትከፊም አቺም ምንም ማድረግ አልችልም ቤቱ ልቀቂልኝ አለኝና የት ልሂድ አባ፣ እኔ አባቴ ኖት የት ሄዳለሁ ስለው ምንም አድርገው ነገር የለም ጎዳና ውጭ አለኝ። ተነስቼ ጦር ኃይሎች ድልድይ ስር ቁጭ አልኩኝ። ጦር ኃይሎች ድልድይ ስር 3 ቀንም 4 ቀንም እዛ ቁጭ አልን። ከተቀመጥንም በኋላ ዱርዬ በኃይለኛው ተደፋፈሩኝ። ከዛ በኋላ እኔ እሱን ጀርባዬ ላይ ይዤ ቆምኩኝ። የዛን ቀን ማታው ከዛ ከጦር ኃይሎች ተነስቼ 18:06 አካባቢ ላይ እዛ ጋር መጥቼ እዛ ቁጭ አልኩኝ። ስቀመጥ ጊዜ ከዛ በኋላ 06 ስቀመጥ እንደዚሁ በቃ ከ06 ክበብ ላይ አጋጣሚ እነ ውብሸትን አገኘኋቸው። እነ ውብሸትን አላህ አዞ እነሱን አግኝቼ ከዛ በኋላ መጡ፣ አዩኝ፣ ሄዱ። ከዛም ጋር ደግሞ በቃ እዛም ሳድር ምንም ስል ብርዱ በቃ በምንም እንትን አልቻልኩትም። እሱም እንትን ሲል ተነስቼ በቃ ከዛ ጋር እንትን ሄድኩኝ ፍሪዶሮ ተነስቼ እዛ ወጣሁኝ። እዛ ደግሞ ቡና የምታፈላ ልጅ ነገር ነበረች። ቡና የምታፈላ ልጅ አካባቢ እዛ ደግሞ ስቀመጥ እዛ ደግሞ 3 ቀን እንደዚሁ 3 ቀን ቁጭ አልኩኝ። በቃ እሱን ይዤ እያለቀስኩ ነው። ሳለቅስ ጊዜ ምንም አላ በማታ 3 ሰዓት ነው። ምንድነሽ አንቺ ሰላም አለይኩም ብሎ ሲያናግረኝ ዋለይኩም ሰላም። ከዛ በኋላ ምን እየሰራሽ ነው እዚህ ጋር ሲለኝ እዚህ ጋር ቡና የምታፈላ ልጅ ነበረች። እሷ ደግሞ ያለችው አሸዋ ሜዳ ነው። አሸዋ ሜዳ ሄዳለች እና አሁን እኔ እሱን ውዝረኛ ልጅ ይዤ እዚህ ጋር ዱርዬዎች እየመቱኝ ነው ብዬ ስለው እሱን አየውና ስቅስቅ ብሎ አለቀሰ። እዛው አጠገቤ ላይ ሲያለቅስ ጊዜ እኔ አለኝ አንድ ህፃን ልጅ ነው፣ 4 ሴቶች ናቸው። ከልጁ ጋር አምስት ልጆች አለኝ እና ልጆቼ የቀመሱትን ትቀምሻለሽ ለባለቤቴ ላስፈቅዳትና እንደዚህማ ይሄ ውዝረኛ ልጅ ይዘሽ እኔ በቃ ቤቴ ወስድሻለሁ አለኝ። ከዛ በኋላ እኔ ባለቤቴ ያለችኝ ደውዬ ለሷ ልንገራት አለኝ። አሁን አጋጣሚ እዛው እኔ በቃ ልጁን እንደዚህ እጁን ይዞት እያለቀሰ እያለ ደወለና ለሷ ነገራት። ሲነግራት ጊዜ እሷ ደግሞ መርሀባ እኔ እንደዚህ ሙስሊም እህቶቼማ ስታለቅስማ ዝም ብለህማ እንዳታያት ይዛሃት ና አለችው። በማታ እሷ አዝሎልኝ ከፊሊዶሮ ተነስቶ 4 ሰዓት ላይ እዚህ ቤት ገባ።
ኸይር እንግዲህ ያው ቀደም ሲል መግቢያችን ላይ ተናግረናል። ለተመልካቾቻችንም እዚህ ቤት ስትገቡ እንግዲህ የዚህ ቤት ባለቤት ሐቂቃ እያየ ነው ያለ ነው። ሰፈሩ በጣም ከባድ ቦታ ላይ ነው ያለው። ኑሯቸው የሚታይ ነገር ነው የሚያሳይ ነው። እንግዲህ አላህ ለነሱም ለባለቤቱም ለሱም አላህ ኸይር ጀዛቸውን አላህ ይክፈላቸው፣ የተሻለ ሪዝቅ አላህ ይስጣቸው። እናንተን እንዳነሱ እንግዲህ አላህ ደግሞ ካሉበት ጭንቅ ችግር ሁሉ እንዲያነሳቸው መላው ይህን ፕሮግራም የሚከታተሉ ሁሉ ዱዓ እንዲያደርግላቸው ነው። አሁን አፊያው እንዴት ነው እሱ ያለበት ደረጃ? ሕክምና እያደረገ ነው ወይስ ምንድን ነው የሚባለውስ ነገር ያለበት ደረጃ ምንድን ነው?
አሁን ሕክምና አልጀመርኩለትም። እንትን ሕክምና ልጀምርለት ስል ምንድነው ጥቁር አንበሳ ላይ ዶክተር ደውሎልኝ እንደዚህ ሰኞ ለታ ቀጠረኝ። ሰኞ ለታ ሲቀጥረኝ ጊዜ አርብ ዕለት ነው የቀጠረኝ። ስንሄድ አርብ ዕለት አላገኘነውም።
ከዛ ለሰኞ ቀጠረ። ለሰኞ ደግሞ ለሰኞ ቀጥሮን ከዛ በኋላ ደግሞ አጋጣሚ ከባጃጅ ወርደን ልክ እዚህ ጋር ስንገባ ይህ ልጅ በቃ እንዳልሆነ የሆነ በቃ የመጮህ ባህሪ የሆነ ነገር አሳየኝ።
ክትትል ላይ ነው ግን ያለው ማለት ነው።
አሁን ደግሞ ሲያሳየኝ ለሱ ምንድን ነው ምናምን ነገር ሲለኝ እኔ እንጃ አልኩኝ። አሁን የፋቲያዋ ነበር ቤት ውስጥ ያው ልጆቹ። ከዛ በኋላ በሃይላንድ ክዳን ሁለት ጊዜ አቀመሰው። ሲያቀምሰው ጭራሽ ጮኸ። ሲጮህ ጊዜ ይሄ ነገር እንደ ልክፋት ነገር አለው መሰለኝ አለኝ። አሁን ከዛ ውስታዝ አሉ። ውስታዝ ደግሞ እዚህ ጋር መጥተው የ3 ከ4 ቀን ነው አሁን ቁርአን እየቀሩለት መድኃኒትም የሆነ መድኃኒት አዘውለት እየቀቡት እንትን እንዳሉ ይሄዳሉ።
ኸይር እንግዲህ እንዲህ አይነት ህመሞች ብዙ ጊዜ ያው መንፈሳዊም ችግሮች ሊሆን ይችላል። ከነዚህ ከጂን ጋር ምናምን ተያይዞ የሚሆኑ ያው እነዚህ አይነት ሰበቦችም ሊሆኑ ስለሚችሉ እንዲህ አይነት ህመሞች የሚያመጡት ክትትሎች ሊደረግ ይገባል። እንግዲህ ዚያራችን ቀደም ሲል መግቢያችን ላይ እንዳልነው በሰላም ፋውንዴሽን የሴቶች ጀማ ወይም ኸይራት ጀማ በእህት ከድጃ መሐመድ አስተባባሪነት ዛሬ እዚህ ጋር የምታዩትን 150 ሺህ የኢትዮጵያ ብር በ cash ይዘን መተን እንግዲህ አስረክበናል። ያሉበትንም ሁኔታ እንደነገሩን ነው። አሁንም ቤት እየተፈለገ ነው። አላህ ካለ እንግዲህ እዚህ ጥገኛ ሆኖ ካሉበትም ቤት ተከራይተው ወጥተው የራሳቸውንም ህይወት እንግዲህ የሚጀምሩ ነው የሚሆነው። ማህበረሰቡ ባደረገው ርብርብም እንግዲህ ወደ ስራ የሚገባበት ከተቻለ እንዲሁም ሕክምናም ደግሞ የሚያደርግበት መንገድ ይመቻቻል ብለን እንጠብቃለን። በዚሁ አጋጣሚ ዛሬም ከዚህ በፊትም እንግዲህ በተለያዩ ኸይር ስራዎቻቸው በተለይ በጎ ስራ ላይ በጣም የምናውቃቸው የምንወዳቸው እነዚህ የባዩሽ ኮልፌ ወጣቶችን እጅግ በጣም ልናመሰግናቸው እንወዳለን። የምትሰሩት ስራ እንግዲህ ለብዙዎች እየደረሰ ነው። በተለይ ደግሞ ለባዩሽ ኮልፌ አመራሮችና ደጋፊዎቻቸው ሁሉ የስራችሁን ውጤት እንግዲህ እያያችሁት ነውና አላህ ምንዳችሁን ያብዛው ነው የምንለው። ከልብ እናመሰግናለን። ለዛሬ እንግዲህ ይሄን ያክል ካልን እንደው በዱዓ እንዝጋውና ኢንሻአላህ በሌላ ጊዜ አላህ ካለ መተን እንዘይራችኋለን ኢንሻአላህ።
ኢንሻአላህ ያው ዱዓውን እንግዲህ እኔ የማውቀውም ነገር የለም እና እንግዲህ ሄርጀዛቸውን ከአላህ ያገኙት፣ እናንተንም አላህ ያቆያችሁ። እነሱም ወንድሞቼ ከክፉ ነገር አላህ ይጠብቃቸው። አሁንም አላህ ይጠብቃቸው። ለዚህ ደረጃ ያበቁኝ እነሱ የኢትዮጵያም ሕዝብ ምንም ሙሲባና ክፉ አይንካብኝ አይንካው ማንም ህዝቤ።
በጣም ጥሩ ኸይር ኢንሻአላህ። ታጁ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? ደህና ነህ አሁን?
አዎ።
እሺ ታውቀኛለህ እኔን?
አዎ።
ማን ነው ስሜ?
ሙባረክ።
ሙባረክ።
አዎ።
ጎበዝ። ቅድም ነግሬ አልረሳኸውም ማለት ነው። እሺ ሹክራን ትላቸዋለህ። እነ ኸዲጃ ናቸው ይህ መልእክት የላኩት። ምን ትላቸዋለህ?
ጌታ
አላህ ይስጥልኝ።
አላህ ይስጥልኝ። እሺ አብሽር ሐቢቢ፣ አላህ አፊያ ያድርግህ፣ አላህ አፊያን ይመልስልን እንላለን። ክቡራትና ክቡራን ተመልካቾቻችን በመላው ዓለም ሆናችሁ የዝግጅት የምትከታተሉ እንግዲህ ቀደም ሲል እንዳልነው ባዩሽ ኮልፌዎች social media ላይ አውጥቶት ህዝብ እንዲረባረብ ህዝብ እንዲያግዛቸው ጥሪ ያደረጉላቸውን የታጁን ቤተሰቦች እንግዲህ እናቱን ሙሪዳን እንዲሁም ታጁን አስመልክቶ ኸይራት ጀማዓ የሰላም ፋውንዴሽን የሴቶች ጀማዓ ነው 150 ሺህ ብር ይዛችሁ ሄዳችሁ በዛውም ዚያራ አድርጉልኝ ባሉት መሰረት እንግዲህ ዚያራችን ይህንን ይመስል ነበር። በሌላ ዚያራ ዝግጅት እስክንገናኝ ድረስ ለዛሬ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።